መሰረታዊ በሆኑ ጉዳዮች ለተፈጠሩ ልዩነቶችና አለመግባባቶች ምክንያቶችን በጥናትና በህዝባዊ ውይይት በመለየት በተለዩ አጀንዳዎች ዙሪያ ሀገራዊ ምክክሮችን በማካሄድ ምክረ ሀሳቦችን በማቅረብና ለተግባራዊነቱም የመከታተያ ስራ በመገንባት ለሀገራዊ መግባባት ምቹ ሁኔታ የመፍጠር ተልዕኮ አለው የኢትዮጵያ ሀገራዊ ምክክር ኮሚሽን። ኮሚሽኑ ሲንከባለሉ የመጡ ችግሮችን በምክክር በመፍታት በህዝቦች መካከል መተማመን እንዲፈጠር ለማስቻል ስራዎችን እየሰራ ነው። በእስካሁኑ ጉዞ በ9 ክልሎችና በ2 የከተማ አስተዳደሮች አጀንዳ ተሰባስበዋል። ተሳታፊም ተለይቷል። 615 ወረዳዎች ደርሰናል ብለዋል ባቀረቡት ሪፖርት ላይ የኮሚሽኑ ከፍተኛ የስራ ኃላፊዎች። አገር በምክክር ትዳን ሲባል እንወያይ፣ እንመካከር ነው። ውረድ እንውረድ በተደጋጋሚ ታይቷል። አዋጭ አልነበረም። ከንግግር መግባባት ይቻላል። ከማካረር ወደ ማለዘብ መምጣት ይቻላል። የሰለጠነው ዓለም በዚህ በእጅጉ ያምናል። ከመወያየት ተጠቃሚ መሆን ይቻላል። ሕይወት አይቀጥፍም፣ አካል አያጎድልም፣ ንብረት አያወድምም። እናም ኢትዮጵያን ተሰባስበው አንዱ የበላይ አንዱ የበታች ሳይሆን ሁሉም በእኩልነት ቁጭ ብለው መክረዋል። በተደጋጋሚ የኮሚሽኑ የሥራ ኃላፊዎች ሲገልጹ እንደነበረው በውይይቱ አንዱ አንዱን መረዳት ተችሏል። ችግሮች የተባሉትም እስካሁን መነጋገር ቢቻል ሊፈቱ ይችሉ እንደነበር በቁጭት መነሳቱን ነው ደጋግመው ያወሱት። እናም ኢትዮጵያውያን በቅን ልቦና ይመክራሉ፣ ይነጋገራሉ። በምክክር በውይይት አገር ያሻግራሉ ተብሎ ይጠበቃል። የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ ኃላፊዎች በሕዝብ ተወካዮች ምክር ቤት በመገኘት ባቀረቡት የአፈጻጸም ሪፖርት ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ በሀገሪቱ ካሉ 1400 ወረዳዎች መካከል በ615 ወረዳዎች የአጀንዳ ማሰባሰብና የተሳታፊ ልየታ በተሳካ መልኩ መካሄድ ችሏል። ይህ ሲባል ስራው ቀላል ነበር ማለት አይደለም። አጀንዳውን ስርዓት ባለው መልኩ ለማሰባሰብ አሳታፊና አካታች ለማድረግ ጥረት ተደርጓል። በወረዳዎች
ላለመግባባቶቻችን ከጊዜም ወደ ጊዜ ምክንያት እየሆኑ ለቁርሾ የዳረጉን፣ ከቁርሾም አልፎ ወደ ግጭትና እንዲያም ሲል ወደ ጦርነት የወሰዱንን ምክንያቶች እነኚህ የልማት ሊሆኑ ይችላሉ፣ የፍትህ ሊሆኑ ይችላሉ፣ የማንነት ሊሆኑ ይችላሉ፣ የመልካም አስተዳደር ሊሆኑ ይችላሉ፣ የአስተዳደር ወሰን ሊሆኑ ይችላሉ። የተለያዩ የህዝቦቻችንን ጥያቄዎች ከህዝቦቻችን መውሰድ እንደመሆኑ መጠን እነኚህን በአጀንዳ መልክ ከህብረተሰቡ መሰብሰብ ዋናው ትልቁ ስራችን ነበር።
እነዚህ ሁሉ ጥረቶችና ድካሞች ውጤት አልባ አልነበሩም። በአግባቡ ውይይትና ምክክር ተካሂዶ ሊታዩ ይገባቸዋል የተባሉ አጀንዳዎች በአግባቡ ተሰባስበዋል። ይህ ብቻ አይደለም፣ የተሳታፊ ልየታም ዲሞክራሲያዊ በሆነ አግባብ ተካሂዷል። ይህ ማለት በ9 ክልሎችና በ2 የከተማ አስተዳደሮች የአጀንዳ ማሰባሰቡ ስራ ሙሉ ለሙሉ ተጠናቋል። ለሀገራዊ ምክክር ኮሚሽን ጉባኤ የሚወከሉ ሰዎች ምርጫም ተካሂዷል። ቀጣይ የሀገራዊ ምክክር ኮሚሽን ስራ የሚሆነው በኦሮሚያ ክልል ነው። ኮሚሽኑ በክልሉ ጀምሮት የነበረውን ስራ ማጠናቀቅ ይሆናል። ቀደም ሲል የወረዳ ተሳታፊዎች ልየታና የወረዳ ተወካዮች መረጣ በክልሉ ተካሂዷል። እናም ቀሪው ስራ የሚሆነው በክልል ደረጃ ስብሰባ አካሂዶ አጀንዳ ማሰባሰብ ይሆናል። ኮሚሽኑ በእርግጠኝነት በኦሮሚያ ክልል ያሉትን ስራዎች በ2ና በ3 ሳምንታት ውስጥ የሚያጠናቅቅ ይሆናል ብለዋል።
በኦሮሚያ ክልል ውስጥ የወረዳ ተሳታፊዎች ልየታ እና የወረዳ ተወካዮች መረጣ ወደ 98% ገደማ በሚሆን መልኩ ተከናውኗል። ስለዚህ አሁን በቀጣዮቹ ጊዜያት የሚደረጉ ነገር ቢኖር እነኚሁ የክልል ተወካዮቻቸው ጋር በመሆን በክልል ደረጃ ስብሰባዎቻቸውን በማካሄድ፣ እነኚህ ስብሰባዎች ብዙ ጊዜ የሚፈጁት 7 ቀናት ነው። በ7ቱ ቀናት ውስጥ እያንዳንዱ constituency በጋራ ተገናኝተው ተነጋግረው አጀንዳቸውን ሰብስበው በጋራ ሁላቸውም አጀንዳቸውን የሚሰጡበት ሂደት ይኖራል። ይሄ እንግዲህ የኦሮሚያ ስራ ነው የሚሆነው። በቀጣይም የተረፈው 2% ስራም እንደዚሁ በሂደት የሚጠናቀቅ ነው የሚሆነው። ስለዚህ በቀጣዮቹ ምናልባት እጅግ ግፋ ቢል 3 ሳምንት ጊዜ ውስጥ የኦሮሚያ engagement 100% ይጠናቀቃል ብለን ተስፋ እናደርጋለን።
አሁን ላይ የሰላም ችግር ካለባቸው አካባቢዎች አንዱ የአማራ ክልል ነው። የግድ በምክክሩ ሂደት የክልሉ ተሳትፎ ያስፈልጋል። ለኮሚሽኑ እንደ ትልቅ ግብዓት ሊቆጠር የሚችለውና ስራውን የሚያቀልለት ነገር ቢኖር ቀደም ባለው ጊዜ በኮሚሽኑ በክልሉ የተሰሩ ስራዎች መኖር ነው። እነዚህን ስራዎች አጠናክሮ በመቀጠል ተጨባጭ የሆነ ውጤት ለማስመዝገብ ጥረት ይደረጋል።
የአማራ ክልል 100% የወረዳ ተባባሪዎች፣ በወረዳ ደረጃ ያሉ ተባባሪዎች፣ ከዛ በፊት አሰልጣኞች፣ ዩኒቨርሲቲው ተሳታፊዎቻችን በአሰልጣኝነት ሰልጥነው፣ ሞዴሬተሮች ሰልጥነው ይሄ በሚገባ ተጠናቋል። ግጭት ከመነሳቱ በፊት አስቀድመን እንደ ሌሎቹ ክልሎች ሁሉ አማራ ክልልም ሄደን የአማራን ክልል በሚገባ map አድርገን ተሳታፊዎቻችንን ወይም ደግሞ ባለድርሻ አካላቶቻችን ለይተን ስለነበር የስራ አካሄዱ በኋላ ላይ ብዙም አልከበደንም። በዚህ መሰረት 100% ተባባሪዎቻችንን ከአንድ 6-7 ቀናት በፊት አጠናቀናል።
የትግራይ ክልልን በተመለከተ የኢትዮጵያ ሀገራዊ ምክክር ኮሚሽን በቅርቡ ከከፍተኛ ትምህርት ተቋማት አመራሮችና መምህራን ጋር ውይይት አድርጓል። በተለይ ከትግራይ ክልል አራት የዩኒቨርሲቲ ማህበረሰብ ጋር የተደረገው ንግግር አበረታችና ተስፋ ሰጪ ነበር። ውይይቱ ቀጣይ በክልሉ ለምንሰራው ስራ አጋዥ ሊሆን ይችላል፣ በዚህ አግባብ አጠንክረን እንቀጥላለን ብለዋል።
ከትግራይ የመጡ ዩኒቨርሲቲዎች በሰጡን ምክረ ሀሳብ ይሄ ግንኙነቱ በቀጣይነት እየጠናከረ ይሄዳል ብለን ተስፋ እናደርጋለን። በተለይ ከዲሞክራሲ ኮሚቴው ቋሚ ኮሚቴው ጋር እና ከተከበሩ አፈ ጉባኤ ጋር በመነጋገር እንዴት ነገሮችን አሻሽሎ የትግራይ ስራችንን እንደው በጣም ባልተንዛዛ ጊዜ በቅርብ ጊዜ ልንጀምር እንደምንችል ተጨማሪ ምክረ ሀሳብ ያስፈልገናል። ይህ እንግዲህ በደንብ የምንነጋገርበት ነው የሚሆነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በ615 ወረዳዎች ተግባራቱን በስኬት አጠናቋል። ኦሮሚያ በቅርብ ሳምንታት የሚጠናቀቅ ይሆናል። አማራና ትግራይም እንዲሁ። በቀጣይ ምክክር ኮሚሽኑ በፌዴራል ደረጃ የሚሰራቸው ስራዎች አሉ። የአጀንዳ ማሰባሰብና የተሳታፊ ልየታ።
በፌዴራል ደረጃ የተመዘገቡ ትልልቆቹ የፌዴራል ተቋማት ራሳቸውን ችለው አጀንዳ የሚያቀርቡበት፣ ተወያይተው አጀንዳ የሚያቀርቡበት ሂደት አለ። ስለዚህ እኛ ሂደት ወረዳ፣ ክልል አብረው፣ ፌዴራል ለብቻው በዚህ በአጀንዳ የመስጠት ሂደትና ተሳታፊዎቹን በፌዴራል ደረጃ ልክ በክልል እንደምናደርገው ሁሉ ለኢትዮጵያ ሀገራዊ ምክክር ጉባኤው የማዘጋጀትም አካሄድ ይኖራል።
በውጭ የሚኖሩ ኢትዮጵያውያን ጉዳዩ ያገባቸዋል፣ ይመለከታቸዋል በሚል ኮሚሽኑ ረጅም ርቀት ሄዷል። በመላው ዓለም ላይ ያሉ ኢትዮጵያውያንን ለመድረስ እስካሁን ድረስ 10 ጊዜ virtual በውጭ ካሉ ኢትዮጵያውያን ጋር ለመገናኘት ጥረት ተደርጓል። ስለ ኮሚሽኑ እየሰራቸው ስላሉ ስራዎች እናም ወደፊት እንዲመጣ ስለሚጠበቀው ውጤት ጭምር። ይህ ብቻ አይደለም። ከ2 ወራት በፊት በሀገር ውስጥ ያሉ ዲያስፖራዎች አለን የሚሉትን አጀንዳ አሰባስበው ለኮሚሽኑ ማስረከባቸው እንደ በጎ ተግባር ተወስቷል።
በ dialogue ኡ ያመኑ፣ dialogue እንደሚያስፈልግ እርግጠኛ የሆኑ፣ ለሀገራችን ችግር መፍትሄ ሊሆን የሚችለው dialogue ነው ብለው ያመኑ፣ ነገር ግን ስለ ኮሚሽኑም ስለ ሂደቱም የተለያዩ ጥያቄዎች ያሏቸው ቀና ወገኖቻችን በሚገባ ተሳትፈዋል። በጣም መልካም የሆነ ምክረ ሀሳቦች ሰጥተዋል። እንዲያውም ቢቻል የ face to face ወይም የፊት ለፊት መገናኘቱ ሊጠቅመን እንደሚችልም ምክረ ሀሳብ ሰጥተዋል። ይህንን እኛ አጥተነው አይደለም። ገና በጠዋቱ ወደ ውጭ ሀገር መሄዱና ወገኖቻችን ማግኘቱ ተገቢ መሆኑ እንዳለ ሆኖ ከዛ በፊት ግን የቅድሚያ ቅድሚያ ሊሰጠው የሚገባው የቤት ስራው ነው። ስለዚህ የቤት ስራው መጠናቀቅ አለበት። ምክንያቱም ዞሮ ዞሮ ይህችን ሀገር እያራመዳት ያለው ቤት ያለው ወይም የቤት ያሉት ዜጎቿ ናቸው፣ ሀገሪቱ ሀገራችን። ስለዚህ ያን መጀመሪያ መገባደድ አለበት በሚል የ face to face ኡን ግንኙነት እንግዲህ በቀጣይነት የሚሰራ ይሆናል።
የኢትዮጵያ ሀገራዊ ምክክር ኮሚሽን አጀንዳዎችን ከታች ከወረዳ ጀምሮ በዚህ አግባብ ለማሰባሰብ ጥረት አድርጓል። ከዚህ በዘለለ እኛም አጀንዳ አለን፣ እኛም እንዲካተት እንዲነሳ የምንፈልገው ሀሳብ አለን የሚሉ ሁሉ ኮሚሽኑ የተለያዩ የአጀንዳ መቀበያ ስልቶችን አመቻችቷል። እናም በቡድን፣ በተቋምም ሆነ በተፈለገው ስብስብ አጀንዳን ኮሚሽኑ ባዘጋጀው ሳጥን ውስጥ ማስገባት፣ በፖስታ፣ በኢሜይል መላክ እንደሚቻልም ገልጸዋል።
ማንም ኢትዮጵያዊ አጀንዳውን ይዞ የኢትዮጵያ የሀገሬ ችግር ይሄ ነው፣ እነኚህ እነኚህ ነገሮች ሊነሱልኝና ሊፈቱ ይገባል የሚላቸውን በሙሉ በነጻነት ተቋሙ ሳጥን ውስጥ መክተት ይችላል። አንድ። ሁለተኛ፣ ባሉ መገናኛ ዘዴዎች በኩል በኢሜይልም ሊሆን ይችላል፣ በፖስታም ሊሆን ይችላል፣ በመሳሰሉት ማቅረብ ይችላል። ይሄ ሁለተኛ አካሄዱ ነው። ሶስተኛ፣ በቡድን አጀንዳዎችን ማቅረብ ይችላል። በቡድን። አራተኛ፣ በተቋም አጀንዳን ማቅረብ ይቻላል።
ዋና ኮሚሽነር ፕሮፌሰር መስፍን አርአያ በዚህ አግባብ የኮሚሽኑን የሥራ ሪፖርት አቅርበዋል። ቀጣይ ከምክር ቤት አባላት የተሰጡ አስተያየቶችና የተነሱ ጥያቄዎች ነበሩ። ኮሚሽኑ ካለፈው ጊዜ በተሻለ ሁኔታ የሴቶች ተሳትፎ ማድረጉ፣ የአካል ጉዳተኞችንም በአግባቡ ለማሳተፍ የተደረገው ጥረት በበጎ ጎኑ ተነስቷል። ኮሚሽኑ በጥናት አጀንዳ የመለየት ስራውንስ ከምን አድርሷል የሚል ጥያቄም ቀርቦ ነበር።
ሴቶች ተሳትፎ ጋር ባለፈው በስፋት ስናነሳ የነበረው አሁን በቀረበው ሪፖርት ሳየው በጣም ጥሩ የሆነበት ሁኔታና መሻሻል ያሳየበት ሁኔታ ነው ያለው። በተለይ ሀገር አቀፍ ምክክር ላይ የሚሳተፉ ሴቶች በ percent ሲታይ ቁጥሩ ከፍ ያለበት ሁኔታ ስላለ ጥሩ ነው የሚል ሀሳብ አለኝ። እንግዲህ በዚህ ሀገራዊ ምክክር የሴቶችና የአካል ጉዳተኞች ተሳትፎ ጉልህ ድርሻ ያለው በመሆኑ ትኩረት እየተሰጠ ያለበት ሁኔታ እንዳለ ያየሁበት ሁኔታ አለኝ። ከዚህ ባሻገር ግን አሁንም ቢሆን ሴቶች ላይ በተለይ መሰራት አለበት ብዬ የማስበው ከምሁራን ሴቶች ተሳትፎ ጋር ተያይዞ ነው። ከምሁራን ሴቶች ተሳትፎ ጋር ተያይዞ የዩኒቨርሲቲ መምህራን ሴቶች አንድ ገጽ 16 ላይ ሪፖርታችሁ ላይ የተባባሪ አካላት የአሰልጣኞች ስልጠና ሶስት ሴቶች ብቻ ናቸው የተሳተፉት። እንግዲህ ካለን የዩኒቨርሲቲ ቁጥር አንጻር ሲታይ በርካታ ምሁራን ሴቶች አሉን። እነዚህ ምሁራን ሴቶች ወደዚህ ሀገራዊ ምክክር መድረክ ላይ የማሳተፍ፣ ሀሳባቸውን የመቀበል፣ አጋዥ እንዲሆኑ የማድረግ ነገር መኖር አለበት።
በጥናት የመሰብሰብ፣ አጀንዳ የመለየት የመሳሰሉ ነገሮች ምክረ ሀሳብ አቅርቦ የክትትል ስልት እስከ መቀየስ ድረስ ያለውን ስራ እሷም part እንዴት ነው የምክክር ኮሚሽኑ እየሄደበት ያለው? በዛ ዙሪያ ምንም ነገር ስላላገኘ ወይም ስላላየሁኝ ነው። ሁለተኛው ከቀረበው ሪፖርት መረዳት እንደሚቻለው በ615 ወረዳዎች 100% አጀንዳዎች የመለየት ስራዎች እንደተሰሩ ያሳያል። በዚህ ውስጥ የተለያዩ የባለድርሻ አካላት አሉ። የፖለቲካ፣ የተጽዕኖ ፈጣሪና ታዋቂ ሰዎች እንዲሁም የመንግስት ተቋማት በሚል የለያቸው እዛ ውስጥ ተሳትፎውን እንዲሁ በወፍ በረር ሳያው ሰንጠረዥ ውስጥ በተለይ አዲስ አበባ ላይ ያለው ተሳትፎ ከሌሎቹ በጣም ዝቅ ብሎ ነው ያየሁት። እዛ area ላይ ያለው የተሳትፎ፣ ምክንያቱም የፖለቲካ ተሳትፎም አለ፣ ተጽዕኖ ፈጣሪው 30% ይላል፣ የመንግስት ተቋማት እንደዚሁ 30% ከእቅዳችሁ አንጻር ማለት ነውና እዛ ተሳትፎ ያነሰበት ምክንያት ኮሚሽኑ ገምግሞ ከሆነ እሱ ላይ ማብራሪያ ቢሰጥ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በ615 ወረዳዎች የአጀንዳ ማሰባሰብና የተሳታፊ ልየታ አከናውኗል። ለመሆኑ በእነዚህ ሁሉ ወረዳዎች የተሰባሰበው የአጀንዳው አይነትና ብዛት ይታወቃል? በቀሪ ክልሎችስ ኮሚሽኑ በቀጣይ ምን ለመስራት አስቧል?
እስካሁን የተሰበሰቡ አጀንዳዎች ምን ያህል ይሆናሉ የሚል ነው አንዱ። ቁጥሩ ቢታወቅ የሚል ነው። ምክንያቱም ይሄ የሚያሳይ ነገር ስላለ። ሁለተኛው አንዳንድ አጀንዳዎች ሳንስማማ ከቀረ ወደ ሪፈረንደም መሄዱ አይሄድም። መስሪያ ቤቱ ለሪፈረንደም ምን ያህል ዝግጅት አለው የሚል ነው። ሶስተኛው ላይ ማንሳት የምፈልገው አንዳንድ ክልሎች የጸጥታ ችግር ያለበት ቦታዎች ስለሆኑ ይሄ የጸጥታ ችግር መፍትሄ እንዲያገኝ የምክክር ኮሚሽኑ ኮሚሽነሮቹ ምን ያህል ተጽዕኖ እያደረጋችሁ ነው መፍትሄ እንዲያገኝ?
አንዱ የኮሚሽኑ ተግባር እና ከሚፈተሽበት መካከል የአካታችነት ሁኔታ ነው። ይህንን እንደ መስፈርት በመያዝ የፓርቲዎች አባላት በስር ላይ ባሉበት ሁኔታ፣ እዚህም እዚያም ነፍጥ ያነሱ ኃይሎች ባሉበት ሁኔታ ጉባኤ እናካሂዳለን የሚለው ምክክር ምን ያህል አካታች ነው ማለት ይቻላል?
ለምክክር ኮሚሽኑ በጎ አመለካከት ያላቸው አመራሮቻችን በታሰሩበት ሁኔታ ምን ያክል ይህ ምክክር ስኬታማ ይሆናል? በእጅጉ አካታችነቱን አይጎዳውም ወይ ነው።
በሌሎች ሀገሮች ተሞክሮ ካየነው ሰላማዊ የፖለቲካ ፓርቲዎች ብቻ አይደለም የምክክር ኮሚሽን አካላት የሚሆኑት፣ የታጠቁ ኃይሎችም የምክክር ኮሚሽነሩ ካልተካተቱ ስኬታማ እንደማይሆን ነው ጥናቶች የሚያሳዩት። ስለዚህ በዚህ ጉዳይ ላይ ምን እንደምትሉ በኋላ ይነግሩኛል። በሪፖርታችሁ ላይም በግልጽ ያካተታችሁት ነገር አለ። በክልል ደረጃ ራሱ የአካታችነት ችግር እንዳለ፣ አማራ ክልል፣ ትግራይ ክልል የተሳታፊ ልየታ፣ አጀንዳ ልየታና ማሰባሰቢያ ስራዎች አልተሰሩም። በኦሮሚያ ክልልም ክልልና ሀገርን የሚወክሉ የምክክር ተሳታፊዎች በሰንጠረዥ ውስጥ አይታዩም። ባዶ ነው ሆኖ ያየሁት ሰንጠረዡ ላይ። ሁለተኛው መመዘኛ ተደርጎ የሚወሰደው ገለልተኝነት ነው። ገለልተኝነት በተለይም የሚነሳው በእኛ ሀገር ደረጃ ኮሚሽኑን በማቋቋም ሂደት ሀሳቡን ያመነጨው የሚኒስትሮች ምክር ቤት እንደሆነ፣ አዋጁን ያጸደቀውና ኮሚሽነሮችን የሰየመው ደግሞ የአንድ ፓርቲ የበላይነት ያለው የኛው የሕዝብ ተወካዮች ምክር ቤት እንደሆነ፣ የተፎካካሪ ፖለቲካ ፓርቲዎች በቂ የሆነ ምክክር እንዳላደረጉ ቅድም እንደውም ለመግለጽ ሞክረዋል። የቀድሞ የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ኃላፊ ይህን ጠቅሰው ነበረ። አንዴ ውይይት እንዳደረጉ፣ የተለያዩ ጥያቄዎች እንደጠየቁ፣ ለነዛ ጥያቄዎች ግን መልስ ሳይመለስ ኮሚሽነሮች እንደተሰየሙ፣ ኮሚሽኑም እንደተቋቋመ ገልጸው ይህ የገለልተኝነት ጥያቄ ያስነሳል የሚል ነገር አቅርበዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን አሁን ላይ የቀረው ጊዜ እጅግ አጭር ነው። በዚህ ጊዜ ደግሞ ስራዎችን በሙሉ አጠናቆ ጉባኤውን ማካሄድ ይቻለዋል ተብሎ አይታሰብም። ይህ ምን ማለት ነው? የግድ ተጨማሪ ጊዜ ያስፈልጋል። ስለሆነም ለምን ኮሚሽኑ የማራዘሚያ ጊዜ አይጠይቅም የሚል ጥያቄ ቀርቧል።
አማራ ክልል፣ ኦሮሚያና ትግራይ ገና አጀንዳ ማሰባሰብ ስራዎች ገና ናቸውና እንደው frankly ብንነጋገር 3 ወሩ አይበቃም። ጥያቄ የማራዘሚያ ጥያቄ ለምን ካሁኑ ማቅረብ አልጀመራችሁም የሚል ጥያቄ ለማንሳት ነው። አንድ ሌላው ዋና ዋና ተግባራትን ስናይ በተለይ የተባባሪ አካላትን መለየትና ማሰልጠን ረገድ በሁለት ከተማ አስተዳደሮችና በዘጠኝ ክልሎች ብዙ ስራዎች ተሰርተዋል። እዛ ጋር እንደ ክፍተት ያየሁት የሴቶች ተሳትፎ ትንሽ አናሳ ነበር። በተለይ በአንዳንድ ክልሎች በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ የተባባሪ አካላት ሴቶች ተሳትፎ ወደ 4.4 እና 4.7%፣ በአጠቃላይ 11.2% ነው። ትንሽ ደግሞ የተጽናናሁት በክልል በተካሄደው ውይይት ላይ ደግሞ የሴቶች ተሳትፎ ወደ 23% ከፍ ብሏል። እጅግ ደግሞ በጣም ያስደሰተኝ ከወረዳ ማህበረሰቦች የተመረጡ የሴቶች ተሳትፎ ወደ 43% ከፍ ብሏል። So ዋናው ነገር እዛ ላይ የሴቶች ተሳትፎ ማሳደግ መቻላችሁ እጅግ በጣም የሚበረታታ ነው።
የኮሚሽኑ already 3 ዓመት የጊዜ ገደብ ነው የተሰጠው። ግን ደግሞ በስክነት በመረጋጋት መታየት ያለባቸው በርካታ ነገሮች አሉ። አሁን ካለው አገራዊ አውድም ተነስተን ስናየው ማለት ነው። ከዚህ አንጻር ኮሚሽኑ በጥድፊያ ነገሮችን ለመስራት የምንሄደው ነገር ሌላ ዋጋ እንዳያስከፍለን አሁንም ተጨማሪ ጊዜ የሚሰጥበትን አግባብ የምክር ሀሳብ በተደራጀ ሁኔታ በማቅረብ በኩል ምን ደረጃ ላይ ነው ያለው የሚል እንትን አለ።
አጀንዳዎች በዚህ አግባብ በሀገራዊ ምክክር ኮሚሽን ከተሰባሰቡ፣ ከተደራጁና ከተለዩ በኋላ ለሀገራዊ ምክክር ጉባኤ እንዲቀርቡ ይጠበቃል። ይህንም በርካታ ቁጥር ያለው ተሳታፊ ኮሚሽኑ እንዴት ነው ለማስተናገድ ያሰበው? ያለው ዝግጅትስ?
አጀንዳዎች ከተለዩ በኋላ አገራዊ ጉባኤ ይኖራል። በዛ ጉባኤ ላይ የሚሳተፉ ተሳታፊዎች ቁጥር 4000 እና ከዛ በላይ ሊሆን እንደሚችል ይጠበቃል። እነዚህን 4000 ተሳታፊዎች ማስተናገድ ደግሞ የተለየ ጥበብ ይጠይቃል የሚል እምነት አለኝ እና ዲዛይኑ ምን ይመስላል? በምን አይነት ዲዛይን ነው ይሄ ጉባኤ የሚካሄደው? በምን መልኩ ነው የሚመራው? በዚህ ጉዳይ ላይ ግልጽነት አለ ወይ ኮሚሽኑ? ሂደቱ በጣም ውስብስብ ሊሆን ይችላል። አጀንዳዎች በጣም ብዙ ሊሆኑ ይችላሉ። እብን 4000 ከተሰበሰበ በኋላ ራሱ አልተወከልንም የሚሉ የተለያዩ ተዋናዮች እና ባለድርሻዎች ሊኖሩ ይችላሉና እነዚህን ነገሮች ለመምራት ዲዛይኑን በተመለከተ ያለው ግልጽነት ምን ይመስላል የሚል ጥያቄ ነው ያለኝ።
የኢትዮጵያ ሀገራዊ ምክክር ኮሚሽን የሚሰበስባቸው አጀንዳዎች በቁጥር በርካታ በአይነቱም ብዙ እንደሆኑ ይታወቃል። ይሁን እንጂ የሚሰባሰቡ አጀንዳዎች ወሰን አላቸው። አጀንዳዎችን ኮሚሽኑ የሚቀበልበት አግባብ ምን ይመስላል? የተሳታፊ መረጣው ምን መልክ አለው? የሚሉ ጥያቄዎች ተነስተዋል። ኮሚሽኑ ግልጽ ሆኖ መስራት እንዳለበት በማሳሰብ ጭምር።
የሚሰበሰቡ አጀንዳዎች ወሰናቸው እስከምን ድረስ ነው? ከሰማይ በታች ከምድር በላይ ያለው ነገር በሙሉ ነው። የግዛት አንድነታችንን የሚፈታተኑ አጀንዳዎች ቢነሱ እንዴት manage ይደረጋል የሚለው ነገር ያሳስበኛል እና እሱ አካባቢ ላይ እንዴት ነው manage የምታደርጉት፣ ወሰናችን እስከምን ድረስ ነው የሚለው ነገር ቢነሳ እና ሀሳብ ቢሰጥበት ጥሩ ነው የሚል ነገር አለኝ። ሁለተኛ ማነሳው በሀገራዊ ምክክር ኮሚሽን በሀገራዊ ምክክር መድረክ ላይ የሚሳተፉ ከወረዳ የሚነሱ የህብረተሰብ ክፍሎች የአመራረጥ ሁኔታን በተመለከተ ነው። እንግዲህ የአመራረጥ ሁኔታ በሀገራዊ ምክክር መድረክ ላይ መሳተፍ ያለባቸው ከወረዳ ጀምሮ እንደሆነ ተነስቷል እና እነዚህ የሚመረጡ ሰዎች ምናልባትም በቀጥተኛ ሊሆን ይችላል፣ በተዘዋዋሪ አመራረጥ የውክልና ዘዴ ሊሆን ይችላል እና እሱ አካባቢ ላይ አነስተኛ ቁጥር ያላቸውና አነስተኛ ድምፅ ያላቸው የህብረተሰብ ክፍሎች አካባቢዎች ተነጥለው ሊቀሩ የሚችሉበት እድል ሊኖር ይችላል። ሰው እነዚህ አካባቢዎችን አካታችነት አንዱ መርህ ነው። ብዝሃነትን፣ ህብረ ብሔራዊነትን ታሳቢ ማድረግ እንዳለበት ይታመናል። ሰው በአመራረጥ ሂደት ላይ በየክልሉ ይኖራሉ። በየክልሉ ሊኖሩ ስለሚችል ሾልከው የሚቀሩ ማለት ነው። ሰው እነዚህን እንዴት ነው ውሳኔ ሰጣችሁ እንዲሳተፉ የምታደርጉት የሚለውን ነገር በደንብ ሀሳብ ቢሰጥበት።
አካታችና አካታች ነፃና ገለልተኛ ሆኖ እየሰራ መሆኑን በሚያመላክት መልኩ እውነታውን መሬት ላይ ያለውን ነገር ከማመላከት አንጻር አሁንም በቀጣይነት ከፍተኛ ትኩረት ማድረግ ያለበት ይመስለኛል። ምክንያቱም ሂደት ላይ ነው ያለነው። ሂደቱን በትክክለኛው አቅጣጫ roadmap ኡን ወይ ደግሞ እየተሰራ ያለውን ነገር እኛ የምናየው የምንሰማውን ለማህበረሰቡ በሚዲያ በመነጋገር በደንብ በማሳየት መሻሻሎች አሉ። ከባለፈው ዓመት ብዙ መስራት ይጠበቅበታል ብዬ አምናለሁኝ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ያቀረቡትን ሀሳቦች እንደ ምክረ ሀሳብ እንደሚወስዱ ገልጸው የሴቶች ቁጥርና ተሳትፎ በተመለከተ ከፍተኛ ጥረት ተደርጓል። የአካል ጉዳተኞችና ተፈናቃዮችንም ጭምር።
ሴቶች ብቻቸውን በወረዳቸው ላይ ይመጣሉ። ከዛ በኋላ ስምንቱም ዘጠኙም ባለድርሻ ውስጥ ሴቶች አሉ። ሁሉም ጋር እኮ ከ50 አንዳንድ ቦታ ላይ ከ50% በላይ ሴቶች ናቸው። ስለዚህ መምህራን ከመጡ እዛ ውስጥ minimum 30% ሴቶች መታየት አለባቸው። 50% ከመጡ መምህራን እሰየው፣ 100%ም ከመጡ እሰየው። ስለዚህ እኛ ትኩረት ያደረግነው መነሻውን፣ ጣራው ግን እንደ ሴቶቹ አቅም ወይም እንደ ባለድርሻ አካላቱ አቅም የሚወሰን ይሆናል። ልክ እንደዛ ሁሉ ብዙ ጊዜ የሚረሱት የአካል ጉዳተኞች ናቸው። ስለዚህ በተቻለ መጠን የአካል በዛ ወረዳ ውስጥ በወረዳችን ውስጥ አካል ጉዳተኞች የሉም ካሉ እሰየው። ስለዚህ አካል ጉዳተኞች ካሉ እነሱም በወረዳቸው ታይተው መምጣት አለባቸው። በዚያ ወረዳ ውስጥ ተፈናቃዮች ካሉ መምጣት አለባቸው። ምክንያቱም ከሌላ ቦታ የተፈናቀሉትና እዚህ ወረዳ የመጡት በምክንያቱ አጀንዳ ስላለ ነው፣ ሰላም ስለሌለ ነው፣ ሌሎች ሌሎች ችግሮች ስላሉ ነው። ስለዚህ እዚህኛው በእንግድነት የመጡበት ወረዳ ላይ ሆኖ መታየት መቻል አለባቸው።
የ inclusivity አሰራራችንን በተመለከተ ነው። ከመጠን በላይ በ detail ተኪዶበት በየወረዳ ያለው አውድ ላይ የተመሰረተ የማህበረሰብ ክፍሎች identify አስደርጎ ማምጣቱ ስራ በጣም በጣም በጥሩ አይነት የተሰራ ነው። Marginalized እንደ አንድ category አስቀምጠን marginalized የሆኑ community ዎችም አንድ ቦታ እንዲኖራቸው የተሰጠበት ነውና ጥንቃቄ በጣም ያደረግንበት ስለሆነ እዚህ ላይ ስጋት ሊገባ አይገባም ብዬ አምናለሁ።
ኢትዮጵያ የሁሉም ናት። ይህ ማለት ሁሉም በእኩልነት የሚደመጥበት፣ ምክክር ሲባል ደግሞ ሁሉም የህብረተሰብ ክፍል ተሳታፊ የሚሆንበት፣ በእኩልነት የሚመክርበት፣ ተደማምጦ የሚግባባበት ነው። ይህ ማለት ሁሉም ወደፊት መጥተው ሀሳባቸው ሊደመጥ፣ አጀንዳቸው ተቀባይነት ሊያገኝ ይገባል።
ኢትዮጵያ በአንዳንድ በኩል የምንገፋፋባት አገርም ጭምር ነች። ስለዚህ የተገፉ ማህበረሰብ ክፍሎች በየወረዳችን ወይም በየክልላችን ይኖራሉ። ብዙ ብዙ ምሳሌዎች መጥቀስ እችላለሁ። ብዙ ወረዳ ተሞክሮ፣ ብዙ የክልሎች ተሞክሮ ስላለ፣ ስለዚህ እዛ ክልል ውስጥ፣ እዛ ዞን ውስጥ፣ ወረዳ ውስጥ የተገፉ ማህበረሰብ ክፍሎች ካሉ ወደፊት መምጣት አለባቸው። እንደተገፉ ጫካ ውስጥ መኖር የለባቸው። እቺ ኢትዮጵያ ሁላችን እኩል መሆን ካለባት ለሁላችንም ሃይማኖቶች፣ ለሁላችንም ብሔረሰቦች፣ ሴትና ወንድ ሳትል፣ ሽማግሌ ወይም አረጋዊ ወጣት ሳትል ለሁላችንም እኩል መሆን ካለባት አጀንዳዎቻችንን ከወረዳ ጀምሮ እስከ ላይ ድረስ ይዘን የመምጣት መብት ሊኖረን ይገባል።
አገራችንን ሲያወዛግቡ ከቆዩት ጉዳዮች አንዱ የ representation ጉዳይና marginalized የሚሆን peripheric እና መሀል ሀገር መካከል ያለው imbalance እና በጣም ቁጥራቸው አናሳ የሆኑ አካባቢዎች በ affirmative action ውክልና ጨምረንላቸው national dialogue ላይ በሚሰበሰቡበት ጊዜ አይን ላይ የሚገቡ ቁጥር እንዲኖራቸው ለማድረግ ተሞክሯል። የ affirmative action በጣም ትናንሽ ለሆኑ ክልሎች የተደረገ ነው እና ግልጽ ግልጽ ነው። It's transparent፣ it's ግልጽ ደግሞ ለአንድ ክልል አለም ቁጥራቸው ከዚህ በታች ለሆኑ ተወካዮች ያሉባቸው ክልሎች minimum እዚህ ድረስ እንዲመጡ ብለን ያስቀመጥነው ቁጥር ነው ማለት ነው። በጣም አናሳ እንዳይሆኑ ለማድረግ ነው።
የተለያዩ ሀገራት ሀገራዊ ምክክር አካሂደዋል። እንደየሀገራቱ የሚመክሩበት አጀንዳም የተለያየ ነው። ይህን ይዘን ወደ ኢትዮጵያ ስንመጣ የእኛን የምክክር ለየት የሚያደርገው ጉዳይ አለ። የኢትዮጵያውያን የዋሉ ያደሩ ችግሮች አሉብን። ቀደም ባለው ጊዜ ልንፈታቸው ሲገባ ያልፈታናቸው ያደሩ ጉዳዮች አሉን። በዚህ የእኛ የተለየ ነው። ከዚህ አንጻር የተሰጠን አጀንዳ ሰፊ፣ ደግሞም ከታች ጀምሮ መሰባሰብ ያለበት ነው።
ኃላፊነት የትም ሀገር አላየ ነው። እኛ እንግዲህ ብዙ ሀገር ትንሽ ሀገሮች ሄደናል። በንባባችን ከአፍጋኒስታን እስከ ዚምባብዌ ድረስ ለማንበብ ሞክረናል። እንደዚህ አይነት dialogue የለም። ለምን? አጀንዳው ከታች ነው የሚመጣው። አጀንዳው በጣም ሰፊ ነው። ቅድም እንዳላችሁ tons of agenda ሊመጡ ይችላሉ። ግን እነኛ tons of በብዙ ሺህ የሚሆኑ አጀንዳዎች ግን መጥተው ስታዩቸው ግን ከሰባት ወይ ከ10 አይበልጡም። ዞሮ ዞሮ ፍትህ ጥያቄ ናቸው። ዞሮ ዞሮ የማንነት ጥያቄ ናቸው። ዞሮ ዞሮ አስተዳደር ወሰን ጥያቄ ናቸው። ዞሮ ዞሮ ግን ወደ 10 ገደማ የሚገቡ ናቸው። ግን የሚመጡትን ጥያቄዎች እንደየ አካባቢው አውድ በሚገባ ተለይተው እጅግ መሰረታዊ የሆኑት ለአሁኑ ለደረስንበት ችግር የዳረጉን ምክንያቶች ተነቅሰው መውጣት አለባቸው።
የሀገራችንን ምክክር ጉዳይ ከሌሎች ሀገሮች የተለየ የሚያደርገው አሁናዊ ችግሮችን ብቻ አይደለም። ሀገራዊ ምክክሩ የሚያየው ተንከባለው የመጡ ለዘመናት የቆዩ ችግሮችን በሙሉ ነው የሚያነሳ። ደግሞ ልክ እንደጀመርነ አገሪቱ በጦርነት ውስጥ እያለች እናንተ የምን ምክክር ነው የምታወሩት የሚሉ ወገኖች ነበሩ። አገራዊ ምክክር እኮ ለኢትዮጵያ ያስፈለገው በሀሳቦች መለያየታችን ብቻ ሳይሆን ወደ መሳሪያ ማንገብና ወደ ግጭት የገባንበት ሁኔታ አለ። እንደ አንድ ምሳሌ ሊጠቀስ የሚችለው በአማራ ክልል ያለው ሁኔታ፣ በኦሮሚያ በከፊል ያለው ሁኔታ፣ እንደዚሁም በትግራይ ለ2 ዓመታት የተካሄደው ጦርነት ነው። ማን ነበር የሚያስበው በክልል ትግራይ ውስጥ የተካሄደው ጦርነት በሰላማዊ መንገድ ያልቃል? በድርድር አልቋል። ይህንን ሰላማዊ ሁኔታ እንዲጸና ለማድረግ የክልሉ ሕዝብ የሚያደርገው አስተዋጽኦ ወሳኝነት አለው። መንግስት ደግሞ ይህንን የተሳካ እንዲሆን የሚጠበቅባቸው ጉዳዮች አሉ። እነዛ አመቺ ሁኔታዎች ለእኛ ትልቅ ድጋፍ ይሰጣሉ። ስለዚህ አገራዊ ምክክርና መንግስት የሚያደርገው የመደራደር ሂደት በኦሮሚያ ሶስት ጊዜ ተደርገዋል። ለወደፊትም የሚቀጥል ይመስለኛል። ምክንያቱም ችግሩ ከመሰረቱ ሲፈታ በድርድር ከተፈታ በድርድር ለመፈታትም ያለበት፣ ምክንያቱም ድርድር በራሱ ምክክርን ያካትታል። ስለዚህ የሚመጋገብ ሂደት ይፈጠራል በሀገራችን ብለን እናምናለን።
በኢትዮጵያ ሀገራዊ ምክክር ኮሚሽን በማቋቋሚያ አዋጁ ላይ በግልጽ እንደተቀመጠው የተሰጠው ጊዜ 3 ዓመት ነው።
አሁን ላይ የቀረው ጊዜ 3 ወር አይበልጥም። በዚህ ጊዜ ውስጥ ደግሞ በቀሩ ክልሎች አጀንዳ አሰባስቦ ተሳታፊ ልየታ አካሂዶ አገራዊ ጉባኤውን ማካሄድ ይቻለዋል።
ታቋቁሙ እናንተ ናችሁ ያቋቋማችሁት። 3 ዓመት ስራ ብላችሁ የወሰናችሁት እናንተ ናችሁ። ከዚህ በኋላ ይብቃኝ ማለት መብት አላችሁ፣ ይቀጥል ማለት መብት አላችሁ። ስለዛ ምንም እኛ የምንለው ነገር የለም። ነገር ግን በሂደት ከተከበሩ አፈ ጉባኤ ጋርና ከዲሞክራሲ እና ከሚመለከታችሁ አመራሮች ጋር ቁጭ ብለን ያለው ስራ ይህን ይመስላል ብለን በዝርዝር የምናስረዳበት ግን ሂደት አለ። ይህንን ምናልባት እንደዛ ብትረዱልን። አሁን ወጥተን ይህን ያህል ጊዜ እሱ የኛ mandate ም አይደለም፣ የኛ ኃላፊነትም አይደለም። ምን እንደቀሩን እናውቃለን። ምን ስራዎች እንደመስራት እንደሚገባ እናውቃለን። የት መድረስ እንዳለብን እናውቃለን። ያንን ደግሞ ለመድረስ የሚያስፈልጉን አስቻይ ሁኔታዎች አሉ። ይህንንም ከሚመለከተው ጋር በግልጽ ሆነ የምንነጋገርበትን የግድ ይሄ ካልተሟላልን ወይም ያ ካልሆነ የምንለው ነገር አይኖረንም።
መቼ ነው የምትጨርሱቱ? ትንሽ ጊዜ ነው የቀራችሁ ለሚለው እኛ እስከ ጊዜ ድረስ ማገባደጃ ድረስ የምንችለውን ያህል በሙሉ ነው የምንሰራ። ከዛ በኋላ ውሳኔው የሕዝብ ተወካዮች ምክር ቤት ይሆናል። እኛ ይሄንን ጥያቄ የምናቀርብበት ምንም አግባብ የለውም።
እስካሁን ድረስ የሀገራዊ ምክክር ኮሚሽን በደረሰባቸው 615 ወረዳዎች እርግጥ ነው አጀንዳዎችን አሰባስቧል። እነዚህ የተሰባሰቡ አጀንዳዎች እየተለዩ እየተጠመሩ ነው። ይህንን ለማድረግ ስራ ይጠይቃል፣ ጊዜ ይጠይቃል። ይህ እየተሰራ ነው። በቁጥር ይህን ያህል አጀንዳ ማለት ባይቻልም የተሰባሰቡት አጀንዳዎች ግን ምን እንደሆኑ በኮሚሽኑ በግልጽ ይታወቃል።
አጀንዳዎቻችን በጣም ብዙ ነው። እኔ ቁጥሩን አላውቀውም እውነት ለመናገር ገና አሁን ገና cluster እያደረጉት እየተተረጎመ ወደ የ group ውስጥ እየገባ ነው ያለው። እጅግ በርካታ ነው። ከ615 ወረዳ እና ከዘጠኝ ክልሎች including አዲስ አበባ የመጣ አጀንዳ ነው። በጣም ብዙ ናቸው። ብዙዎቹ ደግሞ ያመጣጣቸው ባንዲራ ብለው አይደለም የሚመጡት ወይም ደግሞ ህገ መንግስት ብለው አይደለም የሚመጡት። ብዙ ሀተታ አለባቸው እና እነኛን ሀተታዎች ወደ ውስን አጀንዳ የመቀየሩ ራሱን የቻለ ስራ ነው። ይሄ የምንሄድበት ነው። Access ኡ ለሁሉም ሰው ለሚዲያውም ይሁን ለሁላችንም በሚሆን መልኩ የምንሰራበት ነው የሚሆነው። ይህንን ወደፊት እንድታዩት እናደርጋለን።
አጀንዳዎቹን ኦዲት አላደረግንም፣ ግን አንብበናቸዋል። እስካሁን የገቡልንን ማለት ነው። እና very በጣም interesting እና በጣም ለእኔ ደስ ያለኝ ነገር በጣም የተራራቁ ክልሎች፣ የተራራቁ physically የተራራቁ ክልሎች፣ culturally የተራራቁ ክልሎች በአብዛኛው ወደ 75% የሚሆኑት አጀንዳዎች አንድ ናቸው፣ ተመሳሳይ ናቸው። እና የህዝቦችን wisdom ያሳያል። What are the most important issues ይችን ሀገር የሚያወዛግቡት የሚለውን የተለያየ ክልል በጣም በሚቀራረብ መልኩ identify አድርገው ያ በሺ የሚቆጠር አጀንዳ የተመቶብን እንዴት እንሆናለን የሚለውን ስጋት የቀነሰበትን ሂደት ነው እንትን ያልነው።
ከህዝብ አጀንዳ ሰብስቡ ብላችሁናል፣ እየሰበሰብን ነው። ይሄ አጀንዳ መግባት የለበትም፣ ያኛው ይቀራል የሚል የኛ ጣልቃ ገብነት የለበትም። ህዝብ ነፃ ሆኖ አጀንዳዎቹን እያቀረበ ነው። እነዛ አጀንዳዎች ግን ተመሳሳይነት አላቸው። ምክክር ሂደቱ በባህሪው ክልላዊ የምክክር ሂደት ይኖራል፣ ሀገራዊ የምክክር ሂደትም ይኖራል። በክልላዊ የምክክር ሂደት ወቅት በርካታ አጀንዳዎች እዛ ላይ መፍትሄ ስለሚያገኙ ወደ ላይ የሚመጡበት ጉዳይ አይኖርም። ስለዚህ እየቀነሱ ነው የሚመጡት። ወሳኝ የሆኑ አሁን ባሉን ህግጋት፣ ባሉን ድንጋጌዎች፣ ባለው ህገ መንግስት ጭምር ሊፈቱ የማይችሉት አጀንዳዎች ናቸው ወደ ሀገራዊ ምክክሩ የሚመጡት። ስለዚህ እነዛን ይሄ ይቅር ይሄ ይግባ የሚል መብት የለንም እኛ። አዋጃችን ባስቀመጠው መሰረት አጀንዳዎችን አሰባስበን ይፋ እናደርጋለን።
እስካሁን የሀገራዊ ምክክር ኮሚሽን ያልደረሰባቸው ይበልጡን ደግሞ የሰላም ችግር ያለባቸውን አካባቢዎች ለመድረስ ኮሚሽኑ የተቻለውን ጥረት ሁሉ ያደርጋል። የሕዝብ ተወካዮች ምክር ቤት እገዛ ግን በእጅጉ ያስፈልጋል ተብሏል።
ታጣቂዎቹን ምን ታደርጓቸዋላችሁ? ይህ ባለፈውም ተጠይቀናል። እንዴ እናንተስ ምን ታደርጉልናላችሁ?
ምክንያቱም ሁላችሁ ትጥቅ ካለበት ቦታ እንደመጣችሁ ያውቃለሁ፣ ሁላችንም። ስለዚህ እናንተስ እንዴት ነው የምታግዙን? እናቶች፣ የተከበራችሁ የምክር ቤት አባላት፣ አባቶችም ጭምር ወጣቶች እንዴት ነው የምታግዙን? እኛ informal እና formal በሆነ መንገድ የምንችለውን እየሞከርን ነው። ይኸው በሚዲያ በኩል በየጊዜው ጥያቄ እናቀርባለን። የሚያስቻል ሁኔታ እንፈጥራለን። አንዳንዶች የፖለቲካ ፓርቲዎች እኛ ውስጥ ያልገቡት የሚሉት ምንድን ነው? ምክር ቤቱ ተአማኒነት ላይ ጥርጣሬ አለን ይላሉ። በእኛ ላይ ጥርጣሬ ካላችሁ ግቡና ስሩ፣ ከእኛ ጋር ግቡ፣ እንደ ሌሎች እንደ coalition ኑ ግቡ፣ እዩ። ግልጽ አድርገን ተናግረናል። ገለልተኛ የሚል ነገር አለ። መስፍን ገለልተኛ ካልሆነ ዛሬውኑ ይህን ስራ ለመልቀቅ ዝግጁ ነው ብሎ ተናግሯል። Same as other commissioners። የት ጋ ነው ገለልተኛ ያልሆነ ንገሩን፣ የት ጋ ነው impartial የሆነ ንገሩን የሚል ጥያቄ በየጊዜው እናነሳለን። ስለዚህ በእንዲህ እንዲህ አይነቶቹ ላይ የእናንተ እገዛ ያስፈልጋል።
የቀሩቱ የአማራ ክልልና ህመምም ይሰማናል የሚያልፍበት ውስብስብ ሁኔታዎች፣ ህዝቡ ተማሪ ወደ ትምህርት ቤት አለመግባቱ፣ የእንቅስቃሴ ችግሮች ወዘተረፈ ተቆጥሮ የማያልቁ ችግሮች፣ ቤቱ ብቻ የሚያውቃቸውን ችግሮች ያሙናል ሁላችንንም። ስለዚህ የቀሩን ከባባድ ስራዎች ናቸው። እንደ ምጥ ነው። የመጨረሻ ሰዓት እንደሚከብደው ሁሉ ኢትዮጵያ እያማጠች እየመከረች ትገኛለች። ስለዚህ ይሄንን ምክክር ስኬታማ ከሚያደርጉ ጉዳዮች ሶስቱን ለመጥቀስ ያህል በሄድንበት ሁሉ የኢትዮጵያ ሕዝብ ፍላጎት በሀገራችን ሰላም እንዲኖር፣ ይሄ ምክክር እንዲሳካ፣ ይሄ ከሁሉም ሕዝብ የሰማነው ነው በሄድንበት አካባቢ በሙሉ። ሌላው በሀገራችን ስር የሰደደ ድህነት አለ። የተመቻቸን ህዝቦች አይደለንም። ብዙ ጥረቶች የተደረጉ ናቸው በህዝብም በመንግስትም። ይሄ the luxury of time በተዝናና መልኩ እንድንንቀሳቀስ አያደርገንም። በጣም የጊዜ ዋጋና ፋይዳ አውቀን እስከ ዳር ድረስ መስራትን በቁርጠኝነት ይጠይቃል። ስለዚህ ይሄ ምክክሩን ከሚያሳኩ ነገሮች አንዱ ነው በራሱ።
ኦሮሚያ አብዛኛውን ስራ ሰርተናል። ኦሮሚያ ያልተሰራባቸው ክልሎች ውስጥ መከተት የለበትም። ኦሮሚያን በተመለከተ አሁን የሚቀረን ስራ የአንድ ሳምንት ስራ ነው። ተወካዮችን፣ የባለድርሻ አካላትን፣ የወረዳ ምናምን ጨርሰናል። አሁን የአጀንዳ collection እና ለ national dialogue ኡ የሚላኩትን ሰዎች ማስመረጥ ነው የቀረን እንጂ ስንሰራ ቆይተናል። እና ምንድን ነው ካሁን በኋላ and we አማራ ክልልም ገብተን በቅርቡ መስራት እንደምንችል በጣም ተስፋ እናደርጋለን። እቅድ አለን። ስራው ተጀምሯል። የትግራይን ክልል እንግዲህ በእናንተ እጅ እንተዋዋለን። የእናንተ እገዛ የሚፈልግ ነው።
ከትርክት ጋር ተያይዞ ላለመግባባት የዳረጉ ሁነቶች ሁሉ በምክክር ይፈታሉ የሚል እምነት አለው መንግስት። ለዚህም ነው አገራዊ ምክክር ኮሚሽን እንዲቋቋም መንግስት የተጋው። ኮሚሽኑ በ3 ዓመት ቆይታው ጥሩ ስራዎችን ሰርቷል፣ ልንደግፋቸው ይገባል። በዋናነት ግን ኢትዮጵያውያን ይህን ጥሩ ዕድል ልንጠቀምበት ይገባል። ይህን ለማድረግ ደግሞ ሁሉም በያገባኛል ስሜት ተባባሪና አጋዥ ሊሆን ይገባል ብለዋል በምክር ቤቱ የመንግስት ተጠሪ ሚኒስትር።
ኢትዮጵያ እንዲህ አይነት ብዙ እድሎችን አግኝታ በተለይ ልሂቃኑ መካከል በሚፈጠር በጣም ውሃ በማይቋጥርና ጊዜያዊ በሆኑ ስሜቶች በሚፈጠሩ ቁርሾች ችግሮቻችን ሳንቀርፍ ከትውልድ ወደ ትውልድ እየተላለፈ የዛ እኛ ትውልድ ላይ ደርሷል። ይሄ አይነት ችግር አሁን ያለን ትውልድ እንዲህ አይነት አገራዊ የሆነ እንዲህ አይነት generation ን የማይወክሉ ጊዜያዊ የሆኑ ጉዳዮችን የተሰጠንን እድል ተጠቅመን መምራት፣ ማስተካከል፣ መልክ ማስያዝ ይገባናል። የሕዝብ ተወካዮች ምክር ቤት እንዲመራ የተደረገበት ይህንን ተቋም ዋናው ምክንያት እዚህ ያለን ሁላችንም ስለሆነ ገለልተኝነቱ ከዚህ በላይ በዚህ ሀገር ላይ የለው። እንደተባለው NGO አይመራው፣ እንደተባለው የውጭ መንግስት አይመራው። ኢትዮጵያውያን የወከላቸው የተለያየ አመለካከት ባለቤት የሆኑ የህዝብ ተወካዮች ምክር ቤት እንዲመራ እድል ከመስጠት በላይ ማንም ላይ ማላከክ ስለማንችል ይህን እድል በአግባቡ መጠቀም አለብን የሚል እምነት አለኝ። ሁለተኛ፣ የምክክር ኮሚሽኑ አመራሮች በተሰማሩበት እጅግ በጣም የተሳካ ስራ የሰሩ፣ በሀገር ውስጥም በውጭ ሀገርም በአውሮፓም በአሜሪካም በአፍሪካም የግል የሆነ የተለየ አጀንዳ የሌላቸው ኢትዮጵያውያን ይህንን ኃላፊነት ሰጥተው እየሰሩ ነው ብለን እናምናለን። እስካሁንም እንቅስቃሴያቸው የሚያሳየው ይህንን ነው። ስለዚህ ከዚህ አኳያ የምክክር ኮሚሽን አባላት ኮሚሽነሮች ኢትዮጵያ ውስጥ የሚነሳው ችግር ላይ የራሳቸውን ሕዝብና መንግስት የሰጠውን ኃላፊነት በገለልተኛነት ፈጽሞ ለማለፍ እያደረጉ ያሉትን ጥረት በከፍተኛ ሁኔታ እንደ ምክር ቤት አባላት ብንደግፋቸው ለራሳችንም አዎንታዊ ታሪክ ሰርተን ማለፍ ነው የሚሆነው እንጂ የአንድ ሀገር ምክክርን በተመለከተ የሚሳካው እያንዳንዱ ባለድርሻ አካል የራሱን ስራ በመጫወት፣ እያንዳንዱ ባለድርሻ አካል አዎንታዊ ሚና በመጫወት፣ የሚታይ ስህተትም ካለ በጋራ እያረምን፣ ልምድ የለንም እያስተካከልን በመሄድ ነው።
በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ቁጥር 1265/2014 አንቀጽ 8 ንዑስ አንቀጽ 2 አስፈላጊ ሆኖ ሲገኝ የኮሚሽኑ የሥራ ዘመን በሕዝብ ተወካዮች ምክር ቤት ሊራዘም ይችላል ይላል።